ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎችን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዛየው ነኝ። በቅድሚያም ከሀገር ውስጥ አጫጭር መረጃዎቻችንን እንጀምራለን። የሰላም ሚኒስቴር ከማዕከላዊ ኢትዮጵያ ክልል መንግስት ጋር በመተባበር ያዘጋጀው የሰባተኛው ሀገር አቀፍ የሰላምና ጸጥታ ምክክር መድረክ በሆሳና ከተማ ተካሂዷል። በመርሃ ግብሩ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰውና የሰላም ሚኒስቴር ብናልፍ አንዱዓለምን ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። በመድረኩ ሚኒስቴሩ የ2016 በጀት ዓመት በሀገር አቀፍ ደረጃ በሰላም ግንባታና በበጎ ፈቃድ አገልግሎት የተከናወኑ ተግባራት ላይ ውይይት እንዳደረገም ኢዜአ ዘግቧል። በፌዴራሊዝም፣ በመንግስታት ግንኙነትና በውጭ አስተዳደር ዙሪያ የተከናወኑ ተግባራት ሪፖርት ቀርቦ ምክክርም ተደርጎበታል ተብሏል። ለ25 ሚሊዮን ኩንታል የአፈር ማዳበሪያ ግዢ 1.3 ቢሊዮን የአሜሪካን ዶላር በመንግስት መፈቀዱ ተገልጿል። የኢትዮጵያ የግብርና ስራዎች ኮርፖሬሽን በ2017-18 የምርት ዘመን ለመስኖ እርሻ የሚውል ዳፕ እና ዩሪያ የአፈር ማዳበሪያ ከውጭ ለማጓጓዝ የግዢ ሂደት መጀመሩን ገልጿል። ለ25 ሚሊዮን ኩንታል የአፈር ማዳበሪያ ግዢ 1.3 ቢሊዮን የአሜሪካን ዶላር በመንግስት መፈቀዱን ነው የግብርና ስራዎች ኮርፖሬሽን መረጃ ያመለክተው። የኮርፖሬሽኑ የስራ አመራር ቦርድ በሰጠው ውሳኔ መሰረት ለመስኖ እርሻ የሚውል ዳፕና ዩሪያ የአፈር ማዳበሪያ ከመስከረም 2017 ዓ.ም ጀምሮ ለማቅረብ እንቅስቃሴ መጀመሩንም ጠቁሟል። ለ2016-17 የምርት ዘመን በ930 ሚሊዮን የአሜሪካን ዶላር ከውጭ የተገዛው 20 ሚሊዮን ኩንታል ያህል የአፈር ማዳበሪያ ውስጥ እስካሁን 18.8 ሚሊዮን ኩንታል በላይ ወደ ሀገር ውስጥ ተጓጉዞ በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ ነውም ተብሏል። በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ ነው ተብሏል። ውድ የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። የአዲስ አበባ ዩኒቨርሲቲ አዲሱን የተማሪዎች ቅበላ አሰራርን በ2017 የትምህርት ዘመን ጀምሮ ተግባራዊ እንደሚያደርግ አስታውቋል። አሰራሩን አዲስ አበባ ዩኒቨርሲቲን የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸው ተማሪዎች ማስተማሪያ ተቋም ያደርገዋል ተብሏል። አክሊል ሂሩተ ተጨማሪ አላት።
የአዲስ አበባ ዩኒቨርሲቲ አዲሱን የተማሪዎች ቅበላ አሰራር ከ2017 የትምህርት ዘመን ጀምሮ ተግባራዊ እንደሚያደርግ አስታውቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ሳሙኤል ክፍሌ አዲሱን አሰራር አስመልክቶ በሰጡት መግለጫ አዲሱ የተማሪዎች ቅበላ አሰራር አዲስ አበባ ዩኒቨርሲቲ ወደ ሙሉ ራስ ገዝነት የሚያደርገው የሽግግር ሂደት አንድ አካል ነው ብለዋል። አሰራሩ የሚተገበረው በመጪው የትምህርት ዘመን በዩኒቨርሲቲው አዲስ የቅድመ ምረቃና ድህረ ምረቃ ተማሪዎች ጀምሮ መሆኑን ገልጸዋል። ከፍተኛ ብቃት ያላቸው ተማሪዎች የተዘጋጀውን የመወዳደሪያ ነጥብ፣ የመግቢያ ፈተና እንዲሁም ሌሎች መስፈርቶችን ሲያሟሉ ብቻ ወደ ዩኒቨርሲቲው እንደሚገቡ ተናግረዋል። አሰራሩ በመንግስት ወጪ የሚሸፍን የትምህርት ዕድል፣ ስኮላርሽፕና በግል ወጪን በመሸፈን የተማሪዎች ስብጥር በጠበቀ መልኩ ማስተናገድ እንዲያስችል ተደርጎ የተቀረጸ መሆኑን ገልጸዋል። አዲሱ የተማሪዎች ቅበላ ስርዓተ ለቅድመ ምረቃና ድህረ ምረቃ ተማሪዎች በፖሊሲውና በመመሪያው መሰረት የሚተገበር ነውም ብለዋል። ለሴቶች፣ ለአካል ጉዳተኞችና ከታዳጊ ክልል ለሚመጡ ተማሪዎች ልዩ ትኩረት በመስጠት ፍትሐዊነቱ ይረጋገጣል መባሉን ከዩኒቨርሲቲው የተገኘ መረጃ ያመላክታል። በ2014፣ 2015 እና 2016 ዓ.ም የትምህርት ዘመን የ12ኛ ክፍል ብሔራዊ የመልቀቂያ ፈተና ወስደው የማለፊያ ነጥብ ያገኙ ተማሪዎች የሚመጣውን መስፈርት ታሳቢ አድርገው በዩኒቨርሲቲው ፖርታል ድህረ ገጽ መመዝገብ እንደሚችሉም ጠቁመዋል።
ወጣቶችና አፍላ ወጣቶች ለተለያዩ የጤና ችግሮች ተጋላጭ እንዳይሆኑ ለቅድመ መከላከል ስራ ትኩረት ተሰጥቶ እየተሰራ መሆኑን የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። አምስተኛው የአፍላ ወጣቶችና ወጣቶች ጤና ጉባኤ ተደራሽነትና ጥራት ምላሽ ሰጪ የጤና ስርዓት ለሁሉም የአፍላ ወጣቶችና ወጣቶች በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። ስማቸው ታፈረ ተጨማሪ አለው።
ወጣቶችና የአፍላ ወጣቶች ለተለያዩ የጤና ችግሮች ተጋላጭ እንዳይሆኑ ለቅድመ መከላከል ስራ ትኩረት ተሰጥቶት እየተሰራ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ተናግረዋል። አምስተኛው የአፍላ ወጣቶችና ወጣቶች ጤና ጉባኤ ተደራሽነትና ጥራት ምላሽ ሰጪ የጤና ስርዓት ለሁሉም የአፍላ ወጣቶችና ወጣቶች በሚል መሪ ሀሳብ በአዲስ አበባ ከተማ ተደርጓል። በመርሃ ግብሩ ላይ የጤና ሚኒስትር ዶክተር መቅደስ ዳባን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ከሁሉም ክልልና ከተማ አስተዳደሮች የተውጣጡ ወጣቶች ታድመዋል። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ጊዜ እንደገለጹት በጤና ላይ የሚሰሩና የሚወጡ የተለያዩ ስትራቴጂዎች ወጣቶችን ማዕከል ያደረጉ መሆኑን ጠቁመዋል። ይህንንም ተከትሎ ወጣቶችና አፍላ ወጣቶች በጤና ላይ ያላቸውን እውቀትና ተሳትፎ የሚያሳድጉበት ስራዎች እየተከናወኑ መሆኑንም ተናግረዋል። አፍላ ወጣትነት ለብዙ ማህበራዊና የጤና ችግር ተጋላጭ የእድሜ ክልል በመሆኑ ከፍተኛ ርብርብ ማድረግ እንደሚገባም አመላክተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ወጣትነት ወርቃማ የእድሜ ምዕራፍ መሆኑን ገልጸዋል። የህይወታቸውን ሂደትና ዑደት ልዩ ትኩረት የሚፈልግበት መሆኑንም ጠቁመዋል። ይህ ወቅት በአግባቡ ካልተያዘ ለተለያዩ የጤናና ማህበራዊ ችግር የሚጋለጡበት መሆኑንም ተናግረዋል። በአፍላ ዕድሜ ላይ የሚገኙ ወጣቶች በተሟላ መንገድ ጤናቸው እንዲጠበቅ በተገቢው መንገድ መከታተልና መደገፍ እንደሚገባም አስገንዝበዋል። የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ማረጋገጥ የሚኒስትሩ ወሳኝ ተልዕኮ መሆኑን ገልጸው ለወጣቶች አስፈላጊውን እገዛ እንደሚደረግም አረጋግጠዋል። በመሰረታዊነት ቀጣዩን ትውልድ የሚቀይር ስራ እየተሰራ ነው ያሉት ደግሞ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። ትውልዱ በእውቀትና በአካል ብቃት እየዳበረ እንዲሆን ልዩ ትኩረት መስጠቱንም ተናግረዋል። መጪው ጊዜ ትልቅ ስጋት ይዞ እየመጣ ነው ያሉት ሚኒስትሩ ይህንን ወጀብ የሚመክት ወጣት መገንባት ለነገ የማይባል ስራ መሆኑንም ጠቁመዋል።
ውድ የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን እንሸጋገራለን። እስራኤላውያን መንግስት ከሐማስ ጋር በመደራደር ታጋቾችን እንዲያስለቅቅ በሰልፍ ጠየቁ። ሰልፈኞቹ በሐማስ የታገቱ ሰዎችን ለማስለቀቅ ቤንያሚን ኔታንያሁና እሳቸው የሚመሩት መንግስት በቂ ስራ አልሰራም ሲሉ ወቅሰዋል። እሌኒ ዘሪሁን ተጨማሪ አላት።
በሐማስ ተይዘው የነበሩ ስድስት ታጋቾች አስክሬን በጋዛ መገኘቱን ተከትሎ በእስራኤል ከፍተኛ ቁጣ ተቀስቅሷል። የእስራኤል መንግስት ታጋቾችን ለማስለቀቅ ከስምምነት እንዲደርስ በአስር ሺዎች የሚቆጠሩ ሰዎች በሰልፍ ጠይቀዋል። በቴል አቪቭ፣ ኢየሩሳሌም እና ሌሎች ከተሞች በተካሄዱ ሰልፎች በርካታ የኢየሩሳሌም ሰንደቅ ዓላማ ለብሰው ታይተዋል። ሰልፈኞቹ በሐማስ የታገቱ ሰዎችን ለማስለቀቅ ቤንያሚን ኔታንያሁና እርሳቸው የሚመሩት መንግስት በቂ ስራ አልሰራም ሲሉ ወቅሰዋል። ትላንት እሁድ የተካሄደው ሰልፍ በአመዛኙ ሰላማዊ የነበረ ቢሆንም የቴል አቪቭን ዋና ጎዳና ሰልፈኞች እንዳይተላለፉ ፖሊስ ያስቀመጠውን ማገጃ ጥሰው የገቡ ሰዎች ታይተዋል። ይህ ከመሆኑ አስቀድሞ በእስራኤል የሚገኘው ትልቁ የሰራተኞች ማህበር ዛሬ ሰኞ ሀገር አቀፍ የስራ ማቆም አድማ ጠርቷል። የስራ ማቆም አድማው ታጋቾችን ለማስለቀቅ ከስምምነት እንዲደርስ መንግስት ላይ ጫና ለማድረግ ያለመ ነው ተብሏል። ከትናንቱ ሰልፍ አንድ ቀን ቀደም ብሎ ቅዳሜ በደቡባዊ ጋዛ ራፋ በሚገኘው ከምድር ስር ባለ ዋሻ የስድስት ታጋቾችን አስክሬን ማግኘቱን የእስራኤል መከላከያ ኃይል ገልጾ ነበር። የእስራኤል ጦር ታጋቾቹ የእስራኤልን ወታደሮች ቦታው ለመድረስ ጥቂት ሲቀራቸው መገደላቸውን አሳውቀዋል። ይህ ክስተት ትናንት በእስራኤል በርካታ ከተሞችን በአስር ሺዎች የሚቆጠሩ ሰዎች ለተቃውሞ አደባባይ እንዲወጡ ምክንያት ሆኗል ተብሏል። ሰልፈኞቹ የእስራኤልን መንግስትና ጠቅላይ ሚኒስትር ኔታንያሁ ደግሞ በግል የተቀሩትን ታጋቾች ለመታደግ እዚህ ግባ የሚባል ስራ አልሰሩም ሲሉ ኮንነዋል። ሰልፈኞቹ ታጋቾቹ በሕይወት እንዲገኙ ነው የምንፈልገው ሲሉ ጠይቀዋል። አንድ ሰልፈኛ ይዞ የወጣው ጽሑፍ ኔታንያሁ ላይ ያነጣጠረ ሲሆን የመንግስቱ ራስ አንተ ነህ፣ የምትወቀሰውም አንተ ነህ ይላል። አንዳንድ ሰልፈኞች መንገድ ላይ እሳት ያያያዙ ሲሆን ለታጋቾቹ ያላቸውን አጋርነት ለመግለጽ ቢጫ ቀለም ያላቸው ጨርቆች አሳይተዋል።
ዩክሬን የሩሲያን ኃይል ለመበተን በሚል በኩርስክ በኩል የጀመረችው የውጊያ ስልት መክሸፉን ገለጸች። የዩክሬን ፕሬዝዳንት ቪላዲሚር ዜሌንስኪም የሀገሪቱ የአየር ኃይል ዋና አዛዥ ከኃላፊነታቸው ማስነሳታቸውን አስታውቋል። አሜን ሹብሴ ተጨማሪ አለው።
ከአንድ ወር በፊት ዩክሬን ሳይታሰብ በደቡባዊ ራሽያ በኩል በምትገኘው ኩርስክ ግዛት ጥቃት መክፈቷ ይታወሳል። የዩክሬን ጦር በዚህ ግዛት በኩል ባደረገው ጥቃት ሶስት ዋና ዋና ድልድዮችን ጨምሮ በርካታ መሰረተ ልማቶችን እንዳወደመ በወቅቱ ገልጸዋል። ሆኖም 600 ገደማ የሩሲያ ወታደሮችን መማረክ የቻሉት የዩክሬን ተዋጊዎች እስካሁን ድረስ 100 መንደሮችን እንደተቆጣጠሩ የዩክሬን ጦር ዋና አዛዥ ጄኔራል አሌክሳንደር ሰርሲኪ ተናግሯል።
ዋና አዛዡ የዩክሬን በኩርስክ በኩል አዲስ ጥቃት የከፈተችው የሩሲያ ጦር በምስራቃዊ ዩክሬን በኩል እያደረገች ያለችውን ግስጋሴ ለመግታት በሚል መሆኑን ተናግሯል። የውጊያ ዋና ዓላማ የሩሲያ ጦር የዩክሬን ዋና ሎጂስቲክ ማዕከል የሆነችው ፖክሮቭስክ ከተማን ለመቆጣጠር እያደረገች ያለችውን ግስጋሴ ለማስቆም በሚል ነበር ብለዋል። ይሁንና ሩሲያ በምስራቃዊ ዩክሬን በኩል ያለውን ጦሯን ከውጊያ ግንባር ከማስወጣት ይልቅ አዲስ ጦር ወደ ኩርስክ ማስገባትን መርጣለች ሲሉ ዋና አዛዡ ገልጿል። ዋና አዛዡ አክለውም ፖክሮቭስክ በሩሲያ ጦር ተያዘች ማለት በበርካታ የውጊያ ግንባር ያሉ የዩክሬን ተዋጊዎች ላለመቆረጥ ሲሉ የግድ ወደ ኋላ ለማፈግፈግ ይገደዳሉ ሲሉም ተናግሯል። ዩክሬን ፖክሮቭስክን ላለማስረከብ ከባድ ውጊያ እያደረገች መሆኑን መናገራቸውን ቢቢሲ ዘግቧል። ዩክሬን ከሩሲያ የሚደርስባትን የአየር ጥቃቶችን ለማምከን ምዕራባውያን ሀገራት ኤፍ 16 የተሰኘውን የጦር አውሮፕላን እንዲለግሷት ስትጠይቅ ቆይታለች። እስካሁን ዩክሬን ስድስት ኤፍ 16 ጦር ጄት ከወዳጆቿ የተረከበች ሲሆን ከነዚህ መካከል አንዱ ከሰሞኑ ተከስክሷል ሲል ሮይተርስ ዘገባውን ጠቅሶ ገልጿል። የጦር ጄቱን ሲያበር የነበረው ኮሎኔል ኦሌክሲ ሜስ የተሰኘው ፓይለት በአደጋው ምክንያት ሕይወቱ ማለፉንም ተሰምቷል። ፕሬዝዳንት ዘለንስኪ የሀገሪቱን አየር ኃይል ዋና አዛዥ ከኃላፊነታቸው ያነሱ ሲሆን ኤፍ 16 የተሰኘው ዘመናዊ የውጊያ አውሮፕላን በስህተት በራሷ ዩክሬን እንደተመታ ተገልጿል።
ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በማቅረብ አብሬያችሁ ቆይታ ያደረግኩ ሰገነት ብዙአየው ነበርኩኝ። ቀሪ ሌሎች የጎህ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።